ኮሮና ቫይረስን በተመለከተ የምናሰራጨው መረጃ ህጻናትን ከግንዛቤ በማስገባት ሊሆን እንደሚገባ ከአርትስ ቲቪ ጋር ቆይታ ያደረጉት የስነ ልቦና ባለሙያ አሳሰቡ። ይህን አስቸጋሪ ወቅት አካላዊ ርቀትን በማድረግ በማህበራዊ ኑሮው ግን በመረዳዳት መወጣት እንደሚያስፈልግ የተናገሩት ባለሙያው ስለ ቫይረሱ ለህጻናት መረጃ ስንሰጥ በጥንቃቄ መሆን እንዳለበትም ተናግረዋል። በጉዳዩ ላይ ተጨማሪ አለን። ከወራት በፊት በዓለም የተንሰራፋው ኮሮና ቫይረስ የስርጭት መጠኑ ይበልጥ እንዳይስፋፋ በሀገራት ያሉ ዶክተሮች የመተላለፊያና የቫይረሱን ቀድሞ መከላከያ መንገዶች በተደጋጋሚ ሲናገሩ ተስተውሏል። ነገር ግን ቫይረሱ ከሚያስከትለው የጤና ችግርና ከኢኮኖሚ ድቀቱ ባለፈ የሚያደርሰው የማህበራዊ ኑሮ ቀውስና የስነልቦና ጫና ሊገመት አይችልም። ያነጋገርናቸው የስነልቦና ባለሙያ አቶ ገመቺስም ይህን ጊዜ የህዝብ ስነልቦና ዝግጅት ከምንም በላይ አስፈላጊ መሆኑን ገልጸው ምን አይነት ስነልቦና ዝግጅት ማድረግ አለበት የሚለው ላይ በግልጽ ማውራት እንዲቻል የስነ ልቦና ባለሙያዎችም ንቁ ተሳትፎ ማድረግ ይገባቸዋል ይላሉ።
ኮሮና ጋር በተያያዘ አብዛኛው እየተናገሩ ያሉት የጤና ባለሙያዎች ብቻ ናቸው እንጂ አብዛኛው የስነ ልቦና ባለሙያዎች ወጥቶ በመከላከሉም ዘርፍ ሆነ ወይም ደግሞ ሰዎቹን ወደ መርዳት ውስጥ የገቡበት አብዛኛው ነገር አይታይም። በማህበረሰቡ ላይ ግን ከፍተኛ ጫና ያመጣሉ እነዚህ አይነት ወረርሽኞች ማለት ነው። ማህበራዊ መናጋትን ይፈጥራል፣ ጭንቀትን ይፈጥራል፣ የተለየ isolate መደረግ ወይም ደግሞ መለያየትን ይፈጥራል፣ ጥላቻን ሊያነሳ ይችላል። ብዙ ናቸው ልናነሳ እንችላለን። በሀገራችን እይታ ግን ስናየው የስነ ልቦናው ቦታ ብዙ ያገኘ አይመስለኝም በእኔ እይታ።
ቫይረሱን መከላከል የሚቻለው ከባለሙያዎች የሚሰጠውን እያንዳንዷን ምክር ተግባራዊ ማድረግ ሲቻል መሆኑን ገልጸው አካላዊ ርቀትን በመጠበቅ ማህበራዊ መረዳዳትን ግን አጠናክሮ መቀጠል አለብን ነው ያሉት።
ሰው ራሱ እርስ በርሱን ያገላል። ለምሳሌ ማን አለው ማን የለውም ወደሚለው ነገር ማለት ነው። እና ይሄንን ሳስቀምጥ በ scientifically ወይም ደግሞ በስነ ልቦናዊ ምርምርና ጥናት እንኳን ባይፈጠር corona phobia ብዬ ነው የምጠራው እኔ፣ የኮሮና ፍራቻ ማለት ነው። ከፍተኛ የሆነ አላስፈላጊ ማለት የሚፈራ በሽታም ቢሆን ፍራቻችን ግን ወደ ጥላቻ ሊወስደን አይገባም። ማለት የምንፈራው ነገር ስለፈራው የምጠላ ከሆነ ተጽዕኖ አላመጣም። ጥላቻ ጥላቻን ነው እየወለደ የሚሄደው።
አንዱ ለአንደኛው መኖር ጉልህ አስተዋጽኦ እንዳለው የገለጹት የስነ ልቦና ባለሙያው ስለ በሽታው ብዙ ማሰብ በቤታቸው የተቀመጡ ሰዎች ላይ የምግብ ፍላጎት መቀነስ፣ ብስጭት እንዲሁም ድብርት የመሳሰሉት ሁነቶች ሊያጋጥሙ እንደሚችሉ ገልጸው ያለ አግባብ መጨነቅ ይበልጥ ለበሽታው ሊያጋልጥ እንደሚችል ነው የተናገሩት።
የማህበረሰቡ የበሽታን የመቋቋም አቅምን ይቀንሳል። ጎስ ከመጠን በላይ ጭንቀት ሲኖር በተፈጥሮ አካሎቻችን የተፈጠሩበት ነገር በሽታን ለመከላከል ሲኖር ከመጠን በላይ ስንጨነቅ፣ ከመጠን በላይ ስንደበር ግን በሽታን የመከላከል አቅማችን የወረደ ነው የሚሆነው።
ቫይረሱን በተመለከተ ለሕጻናትና ለታዳጊዎች መረጃን በመስጠት ረገድ ከፍተኛ ጥንቃቄ ማድረግ፣ በጨዋታዎች በማስረዳት ብዙ ጭንቀት እንዳይፈጠርባቸው ማድረግ እጅግ አስፈላጊ እንደሆነም ነግረውናል።
ህጻናት በጣም ጭንቀት አይችሉም እንደኛ። ለምንድን ነው? አእምሯቸው ዝግጁ አይደለም ለዛ ነገር። ደጋግሞ ስለዚህ ነገር የሚሰሙ ከሆነ ሲያድጉም አብሮ post traumatic stress disorder የሚባል ነገር ሊያድግ ይችላል። አንድ ጭንቀት ከተከሰተ በኋላ አብሮ ማደግ ይሄን ነገር የማይረሱበት ሁኔታ ሊፈጠር ይችላል። የጭንቀቱ መጠን ደግሞ ከነሱ ጋር ካደገ በጣም ከፍተኛ ስብዕና ግንባታቸው ውስጥ ተጽዕኖ ይፈጥራል። ስለዚህ አንዳንዴ ልጆችን መረጃ ስንሰጣቸው በአቅማቸው ልክ መሆን መቻል አለበት። ቤት ውስጥም አብረን ስንሆን ደግሞ ተገቢ ጥንቃቄ በማድረግ ማጫወት መቻል አለብን። ከነሱ ጋራ መጫወት ማጫወት ጨዋታን በጊዜ በጨዋታ ጊዜያቸውን እንዲያሳልፉ ማድረግ መቻል አለብን።
ከዚህ ባለፈ ስለ ጉዳዩ በተለያዩ የማህበራዊ ድረገጾች ላይ የሚሆን በተለያዩ የመገናኛ ብዙኃኖች የሚነገሩትን ሁሉ መስማት ለጭንቀት እንደሚዳርግ ተናግረው ታማኒ የሆኑ የመረጃ ምንጮችን መጠቀም ጉልህ አስተዋጽኦ እንዳለው ነው ከአርትስ ቲቪ ጋር በነበራቸው ቆይታ የተናገሩት።
በቂ ያልሆነ መረጃ ወይም ደግሞ ቁንስል ነገር ይዘን መጨነቅ የለብንም። ወደ ጭንቀት የሚያመሩን by the way የተዛባ መረጃ ሊሆን ይችላል። በአብዛኛው ድህረ ገጽ ጭንቀቶች ያልኩ ቅድም እሱን ነው። የተለያየ የውሸት ወይም ደግሞ ዩቲዩቡን እንዲደመጥለት ፌስቡኩ ላይ ብዙ ተከታይ እንዲኖረው የሚደረጉ በዚህ ጊዜ ላይ ከፍተኛ የማህበራዊ መናጋት ወይም የስነ ልቦናዊ ጭንቀት መጎዳት ላይ የሚያደርሱት ነገር ከፍተኛ ነው። በጥናት የተደገፈና መረጃ ምንጮቹ እውነተኛ ከሆኑ ከባለሙያዎች የምንሰማ ብቻ መሆን አለበት። ከኢትዮጵያ ጤና ሚኒስቴር የምንሰማው መረጃ ተአማኒ እንደሆነ መታወቅ መቻል አለበት።
የመንግስት አካላትን ጨምሮ ባለድርሻ አካላት የሌላቸውን በማሰብ ለአደጋ ጊዜ መውጫ የሚሆኑ ቁሶችን ማዘጋጀት ላይ ትኩረት በማድረግ መዘጋጀት እንደሚገባም ተናግረዋል።